ሰላም ውድ የጤና ቤተሰቦች፣ እንዴት ናችሁ? ዛሬ የምናወራው ስለ ማግኒዚየም እጥረት ይሆናል። እንደሚታወቀው ከሀገር ውጭ ወጥተው የሚኖሩ፣ በስልጣኔ የሚኖሩ ኢትዮጵያውያን፣ ኤርትራውያን በጣም ማግኒዚየም level ኣቸው በጣም ዝቅተኛ ነው። ልክ እንደ ቫይታሚን ዲ አሁን ራሱ ኢትዮጵያን ራሱ እንደዚህ አይነት ነገር ተስፋፋ ነው ያለው። እና በጣም የሚያስገርመው ነገር ግን ብዙ ጊዜ አሁን በ normal የ blood ማግኒዚየማችን በየአመቱ እንለካለን። ስንለካ እንዲሁ እሱ ለምሳሌ ከ1.7 እስከ 2.7 ሚሊግራም deciliter ሊሆን ይችላል፣ ወይም ደግሞ 0.7 ወይም 0.95 millimole per milliliter ይሆናል። እና እንደዚህ ሆኖ እንኳን ያለ እነዚህ ከዚህ በኋላ የምጠቅሳቸው የማግኒዚየም እጥረት በደማችን ውስጥ ወይም የደም ቱቦችን ውስጥ ያለውን symptom ኦች ሁሉ መከሰት ይጀምራሉ። እና አንዳንዴ normal ሆነው ለምንድን ነው ታዲያ የማግኒዚየም እጥረት symptom ኦች ወይም ደግሞ ምልክቶች የሚታዩት? አሁን የምንጠቅሳቸው የምናያቸው ዘጠኝ ምልክቶች ይኖራሉ። እነሱ normal ሆኖ እንደዚህ አይነት ምልክቶች ሊመጡ ይችላሉ። ለምን አንዳንድ ጊዜ ይሄኛው normal የማግኒዚየም የምንለካበት ደማችን ላይ ያለው እሱን ትክክለኛውን ስራች የሚያስፈልገውን የማግኒዚየም መጠን አያሳይም። ምክንያቱም የምንፈልገው ዋናው ማግኒዚየም ሄዶ የሚሰራበት የደማችን ውስጥ ያለው ሳይሆን በእያንዳንዱ ሴል ውሃ ውስጥ፣ በእያንዳንዱ ሴላችን ውስጥ ያለውን ነው ማለት ነው። እና ይሄ የሚያሳየው ምንድን ነው? 1% በደማችን ውስጥ ያለውን የሚያሳየን ማለት ነው። በሰውነታችን ውስጥ አንዷን percent ማለት ነው ከ100 ማለት ነው። ስለዚህ ውስጣችን ውስጥ ያለው ሙሉ ሴሎችን deficient ሲሆን ነው ችግር ይፈጠርብን ላያችን ላይ ማለት ነው። ስለዚህ በደማችን ምክንያት ብቻ አይደለም ማለት ነው። ስለዚህ ህዋሶቻችን ውስጥ ያለው intracellularly deaf ልንሆን እንችላለን፣ deficient ሊኖሩ ይችላል። ይህን የሚያሳዩ አዳዲስ test ማድረጊያዎች ይኖራሉ፣ ላቦራቶሪዎች የሚገኛሉ። Red blood magnesium level ይባላሉ። RBC magnesium ተብሎ ይታወቃል ማለት ነው። ስለዚህ ወደፊት ስንሄድ ሆስፒታል RBC magnesium ይለካል ብትሉና እሱን ብትሞክሩት እና level ይሄ optimal level ኡ ከ4.2 እስከ 8 ሚሊግራም deciliter የሚሆነውን ነው ማለት ነው። ስለዚህ በዚህ range ውስጥ ከሆነ ማለት ነው እኚህ range ኦች የሚያደርገን ማለት ነው። አንዳንድ ጊዜ ማግኒዚየም normal level የሆኑ ግን ከተለያየ አይነት ለምሳሌ insulin resistance ካለብን፣ chronic illness ካለብን፣ እንደገናም አንድ stress የምናሳልፍ ከሆነ ውስጥ ለውስጥ የማግኒዚየም እጥረት ሊፈጠር ይችላል። በተለይ ቅድም እንደነገርኳችሁ በውጭ ዓለም የሚኖሩ ሰዎች እና ማግኒዚየም እጥረት ያለባቸው ሰዎች በጣም ጥንቃቄ ይገባል። ለምን የማግኒዚየም እጥረት ያለበት ምግብ ነው የምንበላው ማለት ነው። ስለዚህ አብዛኛው ውጭ ሀገር የምንመገባቸው ምግቦች ultra processed የሚባል ከፋብሪካ ውስጥ የተመሰረተ ወይም ደግሞ process የሆኑ ምግቦች የምንመገበው። ሌላው ደግሞ የተለያየ መድኃኒቶች እንወስዳለን። PPI ለሚያቀረሽ ይሄ stomachache ምናምን፣ ለ diabetics የምንወስዳቸው አሉ፣ ለሽንት ምናምን አንቲባዮቲክሶች ይኖራሉ። እንደገና ለኩስ ይኖራሉ። እና እነዚህ ማግኒሲየማችን ውስጣችን እንዳይኖር ያደርጋቸዋል። ከፍተኛ ስኳር ያለው ምግብ ስንመገብም እንደዛው chronic excess ሲኖር ማግኒዚየም እንዲወጣ ያደርገዋል ማለት ነው። ውስጡ አያስቀረውም፣ absorb አያደርግም ማለት ነው። በተረፈ ደግሞ የበለጠ ደግሞ blood pressure ያለባቸው፣ diabetic ያለባቸው፣ chronic inflammation ያለባቸው ሰዎች በማግኒዚየም እጥረት በጣም ይጠቃሉ ወይ ደግሞ ይሰቃያሉ ማለት ነው። እና ማግኒዚየም እጅግ ለሰውነታችን በጣም ወሳኝ የሆነ ነገር ነው ማለት ነው። በሰውነታችን ካለ አራተኛ ወይም በጣም ከፍተኛ ደረጃ በአንድ በተኛ መንገድ የሚገኝ ነው። ምክንያቱም ወደ 300 የሚሆኑ ኢንዛይሞች የሚገኙበት ነው። ለምሳሌ energy፣ ATP፣ DNA ያችን ምናምን ይሄ እንዳለ እንትን የምንላቸው ነገሮች ነርቫችን ራሱ ሳይቀር እንዲናበብ የሚያደርገው ነገር ማግኒዚየም ነው ማለት ነው። የጡንቻችንን መኮሳተሪያ እንትን ይለዋል። Blood pressure ኣችንን፣ የልብ ምታችንን፣ ግሉኮሳችንን፣ የሰውነታችን እንዳለ በአጠቃላይ ማለት እንችላለን ለ balance እንደ ካልሽየም፣ እንደ ፖታሽየም፣ እንደ ማግኒዥየም ይሄ even ቫይታሚን ዲ ራሱ active የሚሆነው በማግኒዚየም ነው። እና ይህን ሁሉ ጥቅም ስላለው ያ ነገር ቀነሰ ማለት ውስብስብ የሆነ የጤና ነገር ያጋጥመናል ማለት ነው። ስለዚህ እነዚህን ሄዳችሁ እንኳን የ RBC የማግኒዚየም መለካት ባትችሉ እንኳን እነዚህ ዘጠኝ ምልክቶች የምታይ ከሆነ ፈጥናችሁ dose ኡን እነግራችኋለሁ። በየትኛው level የትኛው ነገር እንዲሆን የአንድ በየቀኑ መውሰድ supplement ማድረግ ግዴታ ያስፈልጋል ማለት ነው።
እንዳትረሱ። ምክንያቱም እኔም support አድርጉኝ፣ እናንተንም inform እናደርጋለን፣ የጤና community እንፈጥራለን። Subscribe በመሆን ጤና ተኮር የሆኑ research based የሆኑ መረጃዎችን የምናቀርብላችሁ ይሆናል። እና እንደዚህ አይነት ነገሮችን ደግሞ ጊዜ ፈጅተን የምናዘጋጅበት መንገድ ስለሆነ በደንብ ቤተሰብ እንድትሆኑ እንጠይቃለን። እና magnesium deficiency ሲኖር ምን ይባላል? Hypomagnesemia ይባላል። ስለዚህ ይሄ በሽታ ከጸና በጣም ለ diabetic ያጋልጣል፣ ለደም ብዛት ያጋልጣል፣ ለልብ ህመም፣ ለ depression፣ ለ anxiety፣ ለአጥንት መሳሳት ያጋልጣል። Chronic inflammation ያጋጥላል። Oxidative stress ሊፈጥር ይችላል። እና እነዚህ ዘጠኝ ምልክቶች የምታይ ከሆነ ፈጥናችሁ magnesium supply መውሰድ ይኖርባችኋል ማለት ነው። የመጀመሪያው ምልክት የሚሆነው የጡንቻ መኮማተር ይሆናል ማለት ነው። ምን ማለት ነው? Muscle ኣችን መኮራመት፣ ሲኮራመት spasm የማድረግ ነገር ሲኖር፣ ያ ነገር አንዳንድ ጊዜ ማግኒዚየም እጥረት ሲኖር በቀላሉ muscle ካልሲየሙ እንዲገባና እንዲወጣ ስለማያደርገው ነርቭ ስለሚጎዳ ያን አይነት ባህሪ ያሳያል ማለት ነው። ይህም ደግሞ በጣም serious፣ ለምሳሌ leg cramp ያለባቸው፣ እግራቸው በጣም ግትር አድርጎ የሚያስቀር አይነት ችግር ያለባቸው የማግኒዚየም እጥረት ነው ማለት ነው። በዚህ በቀላሉ ማስተካከል ይቻላል ማለት ነው። ሁለተኛው ደግሞ በጣም ከፍተኛ ድካምና የጡንቻ የ muscle መዛል እንለዋለን ማለት ነው። ምንድነው? በጣም በቀላሉ ድክም ብሎ ስንታገል እና ራሳችንን ስንታገል እናገኛለን ማለት ነው። ያ የሚሆነው ለምንድን ነው? ማግኒዚየም ለሰውነታችን አስፈላጊ የሆኑ ATP energy፣ cellular energy፣ የውስጥ energy ምርት ማምረት low ከሆነ ከፍተኛ tiredness ይፈጥራል ማለት ነው። Mitochondria የተባለው specially ውስጥ ያለ magnesium energy ለማምረት ከፍተኛ አስተዋጽኦ አለው ማለት ነው። እሱ እጥረት ሳለ ይዛባል ማለት ነው። በ symptom ኡ በዚህ ማየት ይቻላል። ሶስተኛው ደግሞ የልብ ምት መዘበራረቅ፣ ይሄ irregular የሆነ የልብ ምት፣ አንዳንድ ጊዜ ተኝተናችሁ የልባችሁ palpitate ሲያደርግ እናያለን ማለት ነው። እንደዚህ አይነት arrhythmia ካለ የማግኒዚየም ራሱ electrical impulse ን በ space ላይ የሚያደርግ ስለሆነ እጥረቱ ካለ ልባችን out of whack ይሆናል ማለት ነው። የአይነት ማግኒዚየም እጥረት ልባችንን ጡንቻ ስለማይገባ ልባችን እንደፈለገ ተለጦ የሚሰራበትን መንገድ ያሳጠዋል ማለት ነው። ይሄ ደግሞ sudden ለሆነ cardiac ያጋልጣል ማለት ነው። አራተኛው ደግሞ የእንቅልፍ ችግር፣ ለእንቅልፍ ችግር በጣም ያጋልጠናል። ምክንያቱም ማግኒዚየም በራሱ ሰውነታችን መገኘቱ በ nerve system ኡ፣ በተለይ በውስጥ nerve system ኣችን melatonin GABA ወይም ይሄ calm የሚያደርገው የ neutral መጠን በቀላሉ እንቅልፋችን እንዲተኛ ያደርገናል ማለት ነው። ስለዚህ የእንቅልፍ ችግርም ካለ አንዳንድ ጊዜ ማግኒዚየም በቀላሉ መውሰድ፣ ለምሳሌ ጾም ላይ ምናምን፣ ጾም ስንጾም ምናምን ከ melatonin በተጨማሪ ማግኒዚየም ብትወስዱ ይመከራል ማለት ነው። ያም ይሆናል በጾም ጊዜ የማግኒዚየም ብንጨምር ያ። ስለዚህ በአምስተኛ ደረጃ ደግሞ anxiety፣ depression እና መቅበጥበጥ ያመጣል ማለት ነው። ይሄ ምክንያቱም ሳናውቀው አንዳንድ ጊዜ depress ነው አይደል? ወይም በትንሽ በትልቁ የመቁነጥነጥ ባህሪ ይታይብናል ማለት ነው። ያ ደግሞ የሚያደርገው GABA ና ይሄ glutamate የሚባለውን ሆርሞን disrupt ያደርገዋል ማለት ነው። እንደገና magnesium deficiency በዚህ መልኩ ሊገለጽ ይችላል ማለት ነው። በስድስተኛ ደረጃ ደግሞ ማግኒዚየም የ blood ኣችንን pressure ይቆጣጠራል ማለት ነው። ስለዚህ high blood pressure እንዲኖርና hypertension ይኖራል ማለት ነው። መድኃኒት እንኳን እየወሰድን የማግኒዚየም እጥረት ካለ ይሄ የምንወስደው የ pressure መድኃኒት በትክክል እንዳይሰራ ያደርገዋል። ለምን? ማግኒዚየም በራሱ ሰውነታችንን ካልሲየም ራሱ block ስለሚያደርገው የ blood vessel ኦችን relax እንዲያደርግና እንዲለጠጥና ዘና እንዲያደርግ ያደርገዋል ማለት ነው። በተረፈ ራሱ የደም መዘዋወሪያ ቧንቧችን የሚፈጥረው nitric oxide ን endothelial እና smooth ትሁን ራሱ ይሄ ያስተካክላል ማለት ነው። በሰባተኛ መልክ ሌላው ሰባተኛው በስኳር ከፍ ማለት፣ የስኳር ከፍተኛ እንዲያደርግ ያደርገዋል ማለት ነው። ስለዚህ በጣም የ diabetes በሽተኛ የሆኑ ሰዎች ሲለኩ ማግኔዚየማቸው አብዛኛው ጊዜ low ነው የሚሆነው። ምክንያቱም ሴላቸው ውስጥ ገብተን ስናየው ማግኔዚየም እጥረት አለ ማለት ነው። ስለዚህ አብዛኛውን ጊዜ እንደዚህ አይነት እጥረት ይኖርባቸዋል ማለት ነው። ግሉኮስ ከፍተኛ እንዲሆንና ማግኔዚየም እንዲስተካከል ያደርገዋል ማለት ነው።
አዎ፣ ስለዚህ አንድም ደግሞ endurance ላይ ለመቀልበስ እና ዳዊትን ለመቀልበስ የምናደርገው በእኔ consultation የምናደርገው ሰዎች magnesium supplement በጣም ቆንጆ ነው። እሱን መጠቀም አንድ ማለት ነው። So magnesium high risk of diabetes ማለት ነው። ሌላውም ደግሞ weight ኣችንን manage ለማድረግ የተለያዩ ሱስ የሚሆኑትን በሽታዎች እንዳንጋለጥ ያደርገናል። ሌላው ደግሞ frequent ይሄ ማይግሬን የራስ ምታት የምንለው ነገር እንዲደርስብን ያደርገናል ማለት ነው። ይሄ cerebral የሚባለውን cerebral vasodilation የሚባለውን እንዲፈጠር ያደርገዋል። ያ ደግሞ ወደ ራስ ምታት ይቀየራል ማለት ነው። አብዛኛው ጊዜ ማግኒዚየም እጥረት ያለባቸው የሚቸገሩ ሰዎች በ injected form የሚወስዱት፣ by the way exterior የሚወስዱት ባሻቸው ከሆነ አንዳንድ ጊዜ magnesium supplement ሲጨምርበት የበለጠ እና ይሄ aura የተባለው ደረጃ ከመድረስ በፊት በቀላሉ ለመቀልበስ ይረዳቸዋል ማለት ነው። ይህንን magnesium trigger ራሱን ለማስቀረት ትልቅ እድል አለው ማለት ነው። በዘጠነኛው ደረጃ ደግሞ ራሱ የእጃችን ጫፍ፣ የእግራችን ጫፍ፣ ነርቫችን ይሄ የሚቆጠቁጠንና የሚወር አይነት ስሜት እንዲፈጠር ያደርገዋል ማለት ነው። እና ይሄ እንዴት ነው የመደንዘዝ አይነት ስሜት እንዲሰማ ያደርገናል። ያ ደግሞ የ hypocalcemia ወይም ደግሞ hypocalcemia እነዚህ ነገሮች በቀላሉ ነርቫችን ውስጥ እንደሚገባ ገብተው ያን እንደማድረግ ማግኒዚየም ራሱ ካልሲየም ቢሆን ፖታሲየም ቢሆን በቀላሉ እንዲገባ ስለሚረዳ nerve transmission ኑ እንዳይቋረጥ ስለሚያደርገው ያ ግን shortage ካለ ይህን ያን ችግር ይፈጥራል ማለት ነው። እንደዚህ አይነት even case በጣም worse case ደረሰ የሚጥል በሽታ seizure ውስጥ ሊከተን ይችላል ማለት ነው። ስለዚህ በተረፈ ቅድም እንዳልኳችሁ normal level እንኳን በ normal level እኩል normal ቢሆን እንኳን አይተን ለክተን የ RBC magnesium ተለክቶ የ upper level ኡ ከፍተኛ ከሆነ ወዲያውኑ 300 ሚሊግራም magnesium supplement ቢወሰድ ይመረጣል ማለት ነው። ስለዚህ ይህን መጠቀማችሁ እንዳትረሱ። ስለዚህ ራሳችሁና ጤናችሁን እንድጠብቁ እንጋብዛችኋለን። በዚህ አጋጣሚ እንዲሁም ቤተሰብ መሆን እንዳትረሱ። እንደዚህ አይነት ጤና መረጃዎች እንዲደርሳችሁ ከፈለጋችሁ subscribe በማድረግ ቤተሰብ ይሁኑ። እና ሌላው እንግዲህ ትንሽም ቢሆን ዳርዳርም ቢሆን still 200 ሚሊግራም መውሰዱ አይከፋም per day። ስለዚህ ያስፈልጋል ማለት ነው ይመስለኛል። ይሄ ትልቅ ትምህርት ነው እናንተ ብዬ አስባለሁ። ወሳኝ ስለሆነ ከምንንገላታ ሆስፒታል ሆስፒታል ያዋስቸግር ከሚመጣብን በቀላሉ ማግኒዥየም በመውሰድ ራሳችንን በመጠበቅ በጣም ከብዙ በሽታዎች መታደግ እንችላለን ራሳችንን ማለት ነው። ስለዚህ ጥያቄ ካላችሁ comment ላይ ጻፉልኝ። እንዲሁም ቤተሰብ መሆን እንዳይረሳ። በጣም እናመሰግናለን። በቀጣይ ቪዲዮ እንገናኛለን። ሰላም ሁኑ።